ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቆማችሁ አድምጡ።
ስለዚህ በሞት ጥላ ሀገር ለሚኖሩ ሰዎች ታላቅ ብርሃን መገለጡን ይነግረናል። ይሄ ብርሃን ጌታ ኢየሱስ ክርስቶስ ነው። ብርሃን በሌላ ቋንቋ ሐሳቡ ሲብራራ በእግዚአብሔር ምሕረትና በእግዚአብሔር ቸርነት ለሰው የተደረገ ደህንነትና የኃጢአት ስርየት ነው። ይሄንን እዚሁ ሉቃስ ምዕራፍ 1 ላይ እንመለከታለን። ዘካርያስ ካህኑ ዮሐንስ በተወለደ ጊዜ ከተናገረው በእግዚአብሔር መንፈስ ሆኖ በትንቢት መንፈስ ካወጀው አዋጅ ጋር የተያያዘ ምስክርነት ነው። እንደዚህ ይላል። ከቁጥር 76 እስከ 79 አነበዋለሁ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንዲህም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ። የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው አለ። ቁጥር 77 እና 78ን 79ን ደግሜ አነበዋለሁ። የኃጢአታቸው ስርየት የሆነውን የመዳን ዕውቀት ትሰጣቸዋለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ከላይ የመጣ ብርሃን በጎበኘበት፣ በብርሃን ስለ መጎብኘት እየነገረን ነው። ብርሃን ወደኛ ስለ መምጣቱ እየነገረን ነው። ይሄንን ማብራት፣ ይሄንን መናገር፣ ይሄንን ማወጅ፣ ይሄንን ሰዎች እንዲያውቁ ማድረግ የሚያድን ዕውቀት ማካፈል ነው። ለደህንነት የሚሆን ለዘላለም ሕይወት የሚሆን ዕውቀትን መንገር፣ ማጋባት፣ ማካፈል ነው። ይህ ደግሞ ከላይ የመጣው ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል ይላል። እግዚአብሔር ይመስገን። ይህ ብርሃን በሞት ጥላ ተቀምጠው ላሉት ያበራል። እስኪ በሉት፣ በሞት ጥላ በሉ እስኪ። ተቀምጠው ላሉት ያበራል። በሞት ጥላ ተቀምጠን ለነበረው አብርቶልናል። ክብር ለስሙ ይሁን። እዚሁ ሉቃስ 2 ቁጥር 32 ላይ ያንን ሽማግሌ ታስታውሳላችሁ? ስምዖን የሚባለውን ሰው። አረጋዊውን ሽማግሌውን ሰው በጌታ የተቀባውን ሳያይ፣ ክርስቶስ የሆነውን ሳያይ እንዳይሞት ራሱ እግዚአብሔር አመልክቶት በሕያው መንፈሱ ጌታ እስኪመጣ ድረስ በቤተ መቅደስ የነበረው ይህ አረጋዊ፣ ይህ ትልቅ ሰው እና በ40ኛው ቀን እንደ አይሁድ ባህል ሕፃኑን ይዘው ወደ ቤተ መቅደስ ሲመጡ ይህንን ሕፃን ተቀብሎ አቀፈው። ዓይኖቼ አለ ቁጥር 30 እና 31 ላይ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው አለ። እና ይህን ብርሃን አቅፎ ደስ ብሎት እግዚአብሔርን አከበረ። ይሄ ለአሕዛብ ብርሃን ነው። ለአሕዛብ የተባለበት ምክንያት ያው አሕዛብ በተገለጠ ሁኔታ ጣዖት አምላኪ ስለመሆናቸው፣ በተገለጠ ሁኔታ በእግዚአብሔር ላይ ጀርባቸውን ያዞሩና ክፉን የሚከተሉ ከመሆናቸው ጋር ተያይዞ ይህ ለአሕዛብ ሁሉን የሚገልጥ ብርሃን ነው አለ። ግን እስራኤል ትጠብቀው ስለነበር፣ ይመጣል ብለው ይናፍቁት ስለነበር፣ ለሱና እንደሱ ላሉት ሰዎች ይሄ ብርሃን ብርሃን ብቻም ሳይሆን ክብር ነው፣ ለሕዝብህም ለእስራኤል ክብር ነው ሲል እናያለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን ነው ሲል የእግዚአብሔር ቃል ሁሉን የሚገልጥ፣ ሰው ዝም ብሎ በሞት ጥላ ውስጥ እየተደናበረ አምላክ ያልሆነውን እያመለከ ከሚኖርበት ጨለማ የሚያወጣ የሕይወት ብርሃን ነው ማለት ነው። በመሰረቱ ክርስቶስ ካልበራለት ሰው በተገቢ መልኩ ካላወቀው የብዙ ነገሮች ባሪያ ነው። ብዙ አምላክ ይኖረዋል። ሁሉም የሚያድነው ይመስለዋል። ሁሉም የሚያሳርፈው ይመስለዋል። የነገርኳችሁ ይመስለኛል። አንዴ እኔ የኖርኩት ቡልጋሪያ ነውና ቡልጋሪያ ማዞሪያ አንድ እናት፣ ጎረቤት የነበሩ እናት፣ ዛር ሲጫወትባቸው የነበሩ እናት እንደው ንስሐ እንዲገቡ በጣም ታግዬ ነበር። እሱ በጣም ብዙ ነው ነገሩ፣ እዛ አልገባም። ግን በጣም በሚያሳዝን ሁኔታ ገደላቸው ክፉ። ሆስፒታል ሄደው ይወጣሉ በተባሉበት ቀን አንገታቸው እንዲህ ተቆልምሞ አረፋ ደፍቀው አይናቸው ዞሮ ነው የተገኘው እና ድንገት ነው ያለፉት እና የሚያስደነግጥ ነበር። እና ፊት ለፊት የነበረች አንድ ጎረቤት የነበረች እና እሳቸው በሞቱ ቀን እንዲህ እንዲህ እያለች መጣች። ሰማህ አይደል? ሰማህ አይደል? ገና ሬሳው ከሆስፒታል አልመጣም፣ ሞቱ ተብሎ ገና ግቢ ውስጥ ግርግር እየተፈጠረ ነው። ሰማህ አይደል? ሰማህ አይደል? እንዲህ እንዲህ ትላለች፣ ትብረከረካለች፣ ደንግጣለች። እና ብዙ ካለች በኋላ ወደዚህ ቂርቆስ ቤተክርስቲያን፣ ወደዛ ከርቸሌው ሚካኤል፣ ወደዛ ራቅ ብሎ ጎፋ ገብርኤል፣ ደግሞ ትንሽ ራቅ ብሎ ቅዱስ ያሬድ፣ መሀል ነው ያለው እና መሀል ነው ያለው። ዞር አለችና እንደው እንደው ቅዱስ ገብርኤል፣ እንደው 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 እንደገና ዞር፣ እንደው ሕፃኑ ቂርቆስ፣ አሁን እንደው ቅዱስ ያሬድ፣ ቅዱስ እንደው ገብርኤል እና ግራ ገብቷታል። እና ወደ ሁሉም እየዞረች እንዲህ እንዲህ ትላለች። እና የኔ እናት አንዱ አይበቃሽም ምን ነው አልኳት። ሁሉም እንደ አቅማቸው ይርዱኝ አለች። ሁሉም እንደ አቅማቸው ይርዱኝ። ይሄ የህይወት ብርሃን ልዩነቱ ገብቷችሁ ይሆን? ሰው በትክክል ክርስቶስ ጋር ከደረሰ በትክክል ብዙ አማራጭ ብዙ አቋራጭ አይኖረውም። እንኳን አውሊያና ዛር፣ እንኳን ጠንቋይ፣ እንኳን አስማተኛ፣ እንኳን ሐሰተኞች እንደፈለጉ ወዲያና ወዲህ ሊጎትቱን፣ ሌላው እንኳ አያጥበረብረንም። ክርስቶስ ረፍትና የልብ ሰላም ነው። ሙሉ ነው ጌታ፣ ለሁሉ ይሆናል ጌታ፣ በሁሉ ይጠራል። ለኃጢአት ስርየት ቢሆን ማን አለ ከሱ ውጭ? ከጤና ጋር ለተያያዘ ቀውስ ቢሆን ማን አለ ከእርሱ ውጭ? ልባችን ለከበደበት ጸሎት ቢሆን ማን አለ ከሱ ውጭ? በሕይወታችን ዙሪያ ላለ በስጋ እንኳን ለሚሆን ለብዙ ግርግር ማን አለ ከሱ ውጭ? ይሄ የህይወት ብርሃን ታይቶን ከሆነ፣ በልባችን ስፍራ አግኝቶ ከሆነ፣ እርሱ ከብዙ ልክ ያልሆነ ነገር የሚያተርፍ የልባችን እረፍት ነው። ሁሉን የሚገልጥ ብርሃን ነው ጌታ። ይታይሃል። የህይወትህ አዘቅት ይታይሃል። የነበርክበት ጨለማ ይታይሃል። አንዳንድ ጊዜ እኮ በጨለማውና በብርሃኑ መካከል ያለው ርቀትም አይታወቅም። በምንኖረው ልክ ያልሆነ ኑሮና ጥርት ባለው ነገር ዙሪያም ያለው ነገር አይገባንም። ሰዎች ለምን ክርስቶስን ምርጫ ማድረግ እንደሚሳናቸው ታውቃላችሁ? እርሱን በትክክለኛ ማንነቱ ማየት ስለተሳናቸው፣ ማየት ስለተሳናቸው፣ ማወቅ ስለተሳናቸው፣ መረዳት ስለተሳናቸው፣ ምንም ሊሆን ይችላል ምክንያቱ። ሃይማኖተኝነት ሊሆን ይችላል። የጨለማው ዓለም ስርዓት ሊሆን ይችላል። አጋንንት ሊሆኑ ይችላሉ። በብዙ ነገር ምክንያት የሰው መንፈሳዊ እይታ ይጋረዳል። የሰው ልብ ይጨልማል። ሰው ልቡ ከጨለመ፣ ማየት ካልቻለ ከጨለማ አይወጣም፣ ከሞት አያመልጥም። ስለዚህ ጌታ ኢየሱስ ክርስቶስ ሁሉን የሚገልጥ ብርሃን ነው ማለት የህይወትን ትክክለኛ መልኳን እናያታለን። ክርስቶስ ጋር የደረሰ ሰው ያለፍንበትን ዓለም ወይም ያለፈበትን ዓለም አሁን ካለበት ህይወት ጋር አነጻጽሮ ክብርን ለእግዚአብሔር መስጠት አይከብደውም። ዮሐንስ 3:19 ላይ ሰዎች ለምን ይህንን ብርሃን፣ ሁሉን የሚገልጥ ብርሃን እንደማይፈልጉት ይነግረናል። 3:16 ላይ ትኩረት ስለምናደርግ ዝቅ ብለን የምናነባው አይመስለኝም። ብዙ ጊዜ ዮሐንስ ሙሉ ምዕራፉ 3:16 ነው የሚመስለን አይደል? አይደል? እስቲ 3:16ን በሉልኝ። አንድ ላይ እንበለው እስኪ እንበለው። ማለት ከዚህ በላይ የሚባል ቃል የለም በመሰረቱ። እንኳን ሆነ እሱ ብቻም ቢሆን እንኳን ሆነ። ግልጽ ነው። ሙሉ መጽሐፍ ቅዱሱን የያዘ ቃል ስለሆነ እስቲ በሉት አንድ ላይ። በልጁ እንዲድን ነው እንጂ በዓለም እንዲፈርድ ልጁን ወደ ዓለም አላከውም አይደል? እግዚአብሔር ግሩም። በእርሱ የሚያምን፣ በእርሱ የሚያምን፣ በእርሱ የማያምንስ አሁን ተፈርዶበታል። መቼ? ከዛ ቀጠል ይልና ቁጥር 19 ላይ ምን ይላል? ብርሃንም ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ቁጥር 20 ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። ጨለማ ነው ለክፉ የሚመቸው። ስለዚህ ወደ ብርሃን አይመጣም፣ ወደ ክርስቶስ አይመጣም። ቁጥር 21 እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን አዎ ይመጣል። እና ጌታ ኢየሱስ ክርስቶስ በዙሪያችን ያለውን ክፉ ነገር ጭምር የሚያበራ ብርሃን ነው። ማለት ገዳይ አድፍጦ እንዳይቀጥል ያደርጋል። አውሬው አድፍጦ እንዳይቀጥል ያደርጋል። በሰው ሕይወት ጨለማ በርትቶ እንዳይቀጥል ያደርጋል። ጨለማን የሚገፍ ብርሃን ነው ይሄ ጌታ። ሰዎች ለምንድን ነው የሚጠሉት? የክፋት ስራቸው በብርሃን እንዳይገለጥ። ብዙዎች ጨለማን ስለሚወዱ፣ ጨለማን የሚወዱበት ምክንያት ምንድን ነው? የሚሰሩት ክፋት እንዳይበራ እንዳይገለጥ ነው። ከዚያ ውጭ ግን ኢየሱስ የሕይወት ብርሃን ነው፣ ሁሉን የሚገልጥ ብርሃን ነው ይለናል። ክብር ለስሙ ይሁን። ይሄ ብርሃን ተብሎ የተገለጠው ባጭሩ ሕይወት መሆኑን ባለፈውም አንስተነዋል። ከዚሁ ምዕራፍ ሳልወጣ ምዕራፍ 8 ዮሐንስ ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል።
ስለዚህ የሕይወት ብርሃን እንዲሆንለት ሰው ክርስቶስ ኢየሱስን ምን ማለት አለበት? መከተል አለበት። ምክንያቱም ኢየሱስ ምን ስለሆነ? የሕይወት ብርሃን ነው። ብርሃን ብቻም ሳይሆን የሕይወት ብርሃን ነው። የሕይወት ብርሃን ነው ማለት ምን ማለት ነው? እውነተኛ ብርሃን ነው። እውነተኛ ብርሃን ቅድም እንዳነሳ ነው ይሄ ብርሃን ስላልሆነ፣ ይሄ እኛ የምናውቀው ስላይደለም፣ እውነተኛ ብርሃን ከዚህ የተለየ ስለሆነ እውነተኛ የተባለበት ምክንያት የሚከተሉትን በሕይወት ያኖራል። ስለዚህ ሰው ከዚህ እውነተኛ ብርሃን ጋር ሆኖ አይጠፋም፣ ለዘላለም በሕይወት ይኖራል። ጌታ ኢየሱስ ክርስቶስ ድምፁን ከፍ አድርጎ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ነገራቸው ይላል። እና ለዚህ ምሳሌ የነበረንን ታሪክ ታስታውሳላችሁ። ይህንን ከመናገሩ በፊት ዮሐንስ 8 ላይ አንዲት ሴት ስትዘሙት አገኘን ብለው በጨለማ ያሉ ሰዎች በጨለማ ያለችዋን ጨለማ በጨለማ ላይ ሊፈርድ ሞት በሞት ላይ ሊሰለጥን ይዘዋት መጡ አይደል? ከዛ በኋላ እንዲህ ስታደርግ አግኝተናታል፣ የሙሴ ሕግ እንደዚህ ይላል፣ አንተ ምን ትላለህ አሉት። ያው ተንኮል ነበር። ጌታ ኢየሱስ ጎንበስ ብሎ መሬት ላይ ጻፈ በጣቶቹ። ከዛ ቀና አለና ከእናንተ መካከል ኃጢአት የሌለበት እሱ ማንም ስለሌለ ሁሉም ሹልክ ሹልክ ብሎ ጠፋ። እና እንዴት ደፍረው ድንጋይ ተሸክመው መጡ? አያችሁ፣ ጨለማ ውስጥ ነው ያሉት፣ ግን ጨለማው አልገባቸውም። በሞት ጥላ ውስጥ ነው ያሉት። እነሱ እንደ ጻድቅ ከጽድቅ ጋር እንደቆመ ለመፍረድ ተነስተዋል። የሕይወት ብርሃን የሆነው ጌታ ኢየሱስ፣ ሕይወት የሆነው ጌታ ኢየሱስ፣ ሁሉን የሚገልጠው ብርሃን ጌታ ኢየሱስ መሬት ላይ በጣቶቹ ሲጽፍ ሕሊናቸው ወቀሳቸው። እያንዳንዱ የሕሊና ሰሌዳ ላይ የየራሱ ነውርና ኃጢአት እንደተነበበ ነው የምናየው። ስለዚህ ሁሉም ከዛ አካባቢ ሾልኮ ጠፋ። ይሄ ብርሃን ይሄንን ባያደርግ እዚህ ቦታ ሙሴ ምናምን ለሚለው ነገር ንግግር ቢያደርግ ምን እንደሚፈጠር ታውቃላችሁ? አይታያቸውም ጥፋታቸው፣ እሱንም ይደግሙታል አይደል? በእሷ ሲገርመን፣ ምክንያቱም ዓላማው ራሱ ምን ነበር? ፈተና ነው። ዓላማው ራሱ እሱን መፈተን ነው። አይደለም እሷ ምክንያት ሆና በሱ ላይ ድንጋይ ያነሳሉ። ግን ክብሩ ይስፋ ጎንበስ ብሎ መሬት ላይ ሲጽፍ የቆሙ መሬቶች፣ አፈሮች፣ ያው እሱ አይደል የጋገራቸው የሰራቸው አይደል? አዎ፣ እኛ የምናውቀው እንዲህ መሬት ላይ መጻፉን ነው። ምክንያቱም እግሩ ስር ያለው ያ ይሄ ትቢያው ስለሆነ እሱ ለመጻፊያም ይመቻል። እዚህ ጋር ይጻፋል፣ እንዴት ሊያደርግ ይችላል? እዚህ ጋር ቢሞክረው ግን እዚህ ጋር ነው የጻፈ የሚመስለን። እኛ የምናውቀው እዚህኛው መሬት ላይ ነው አይደል? አዎ፣ የተሰሩበት ላይ የተፈጠሩበት ላይ ግን ቆመው እንደ ጤነኛ ድንጋይ ተሸክመው ለመቀጥቀጥ የተዘጋጁቱ በየአቅጣጫው ሁሉም እልም አሉ። እሷን ለመቀጥቀጥ በእሷ ላይ ለመፍረድ የተገባው አንድ እሱ ብቻ እዛ ቦታ አለ። ምክንያቱም ንጹሕ የሆነ ቢኖር ይህንን ያድርግ ነበር ያለው ጌታ። ስለዚህ ንጹሕ እሱ ብቻ ነው። እሱም ደግሞ ክብሩ ይስፋ አልፈረደባትም። እኔም አልፈርድብሽም፣ በሰላም ሂጂ። ይሄ የሕይወት ብርሃን ባይደርስላት ኖሮ ምን ይፈጠር ነበር? ግልጽ ነው። ይሄን ካለ በኋላ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለ። ጨለማ ስለወረሳቸው አይደል አልታያቸው ያለው የራሳቸው ጨለማ ስለወረሳቸው አይደል እሷ ላይ ለመፍረድ ያሰፈሰፉት። ጨለማ ስለወረሳቸው አይደል ፍርዳቸው ቅን ያልሆነው። ጌታ ኢየሱስ ክርስቶስ ይሄን ተከትሎ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለዚህ ወገኖቼ ትክክለኛውን ማንነታችንን አውቀን በክርስቶስ በኩል ወደ እግዚአብሔር ቀርበን ከሆነ ያለ እርሱ ምሕረት የሚያድነን እንደሌለ ገብቶን ወደ እሱ ተጠግተን አርፈን እንደሆነ እግዚአብሔር ይመስገን የሕይወት ብርሃን ሆኖልናል። እግዚአብሔር ይመስገን። አሁን በሌላው ስለ መፍረድ ነው አይደል? ይህን ጥቅስ ያነሳ ነው። ከራስ ጋርም ስለተያያዘ ሰው አይገባውም ምሕረት እንደሚያስፈልገው። እኔ ምን ቄስ ገድያለሁ ሲሉ የምትሰሟቸው የሉም? መዳን በኢየሱስ ነው ባካችሁ ዳኑ፣ እንደዚህ እንደዚህ። እኔ ምን ቄስ ገደል ጳጳስ ገደልኩ እንዴ? እኔ ምን የተለየ ነገር አለብኝ ይላሉ ሰዎች። እና አይገባቸው፣ ጨለማ አይገባቸው፣ ያሉበት ጨለማም አይታያቸው። እና በጨለማ ላለመመላለስ ስለ ጨለማ ብዙ ማወቅ፣ ስለ ጨለማ ብዙ መማር፣ ጨለማ እኮ ይገላል፣ ጨለማ እኮ ደስ አይልም፣ ጨለማ እኮ ሲኦል ያገባል። ይሄ ሰውን ከጨለማ የሚያወጣው ይመስላችኋል? አንድ ሰው በጨለማ ውስጥ ሆኖ በባዕድ አምልኮ ውስጥ በተገለጠ ሁኔታ ምሳሌ እንዲሆነን፣ ባዕድ አምልኮ እኮ መጥፎ ነው፣ ይሄ እኮ ከእግዚአብሔር ያጣላል፣ ይሄ እኮ ሲኦል ይከታል፣ ይሄ እኮ ገሃነም ይከታል ይመስላችኋል? ሰውየው ከዛ የሚወጣ እንደውም ጨለማውን ይፈራዋል፣ እንደውም ይፈራዋል። አንዳንድ ሰዎች ይገለኛል ይላሉ፣ ብርሃን ሳይታያቸው ጨለማ እንዲታያቸው ስናግዛቸው። አንዳንድ ሰዎች ይገለኛል እያሉ የሞቱ ሰዎች ያውቃሉ። ከባዕድ አምልኮ መውጣት አቅቷቸው፣ ከኖሩበት ጨለማ መውጣት አቅቷቸው፣ የእኛም ስብከት ይሄ ጨለማ ነው፣ ይሄ ልክ አይደለም፣ ይሄ ሲኦል ይከታል፣ ይሄ ከእግዚአብሔር ጋር አያስማማም የሚል ስብከት ስለሆነ ያልናቸው ነገር ብርሃን የማግኘት አቅም ስላልሆናቸው ያንን እንደፈሩ እንደታጀሉ ወደ መቃብር የወረዱ ቀላል አይደሉም። ሰው ከጨለማ የሚወጣበት ብርሃን ስለ ጨለማ የምናወራው ወሬ አይደለም። ሺህ ስለ ጨለማ ብታወራ ጨለማ ዞር አይልም። ኮንፊሽየስ አለው የሚባል አንድ ፍልስፍና የምታውቁት ይመስለኛል። እንዲህ አለ ይላሉ። ታውቁታላችሁ ሰውየው? አሁን ስለሱ አለ ምንማረውና ስለሱ ምንም አልላችሁም። ግን ምን አለ ይባላል? ጨለማን አትርገሙ፣ ቁራጭ ሻማ ይዛችሁ ወደ ጨለማው ሂዱ። ጥሩ አይደለም? አይደለም ወይ? አሁን ጨለማ ቢሆን ቤቱ፣ ቅድም ጨለማ የብርሃን አለመኖር ነው ብለናል አይደል? ጨለማ ድቅድቅ ጨለማ ቢሆን፣ አቤት ጨለማ፣ እንዲሁ እኔ እኮ ጨለማ አልወድም፣ እኔ እኮ በጨለማ መተኛት አልፈልግም፣ ጨለማ እኮ ይከብደኛል፣ በጨለማ እንቅልፍ አይወስደኝም፣ እኔ በቃ አልፈልግም፣ አልወድህም፣ በቃ ዞር በል ይሄዳል አይደል? ጨለማ ውስጥ ሆነ 30 ጊዜ ብታማትብ ይሄዳል። በኢየሱስ ስም ብትለው ይሄዳል። አጠገብህ ያለው ጨለማ ዞር እንዲል ይሄ የሚታየው ጨለማ ቀና ብለህ የሚነካ ነገር ካለ መንካት፣ ጨለማ ከፈራ አይደል? እና ብርሃን ሲመጣ ጨለማው ይሄዳል። መሄጃው የትኛው ነው? መስኮቱ ነው? በሩ ነው? ጣራው ነው? በየት በኩል ሄደ? የምናውቀው ነገር የለም። ብርሃን ዋጠው፣ አሸነፈው አይደል? ብርሃን አሸነፈው። የሚገባን ነገር ይሄ ብቻ ነው። ብርሃን አሸነፈው። የት ሄደ? ወዴት? በምን ተገፈፈ? ጨርቅ አይደለም፣ የሆነ የሚዳሰስ ነገር አይደለም። በቃ የብርሃን አለመኖር ነው። ብርሃን ሲበራ ጨለማው ዞር ይላል። ጨለማ የማያሸንፈው ብርሃን፣ በእኔ የሚያምን የሕይወት ብርሃን ይሆንለታል፣ በጨለማ አይመላለስም ነው የሚለው። ይሄ ጨለማ ነው በሚል እውቀት ሳይሆን እርሱ ሕይወት ነው በሚል ብርሃን፣ ይሄ ይገድላል በሚል ግንዛቤ ሳይሆን እርሱ ያድናል በሚል እምነት፣ ይሄ አይጠቅምም በሚል ወሬ ሳይሆን እርሱ የዘላለም ክብር እንደሆነ በሚያሳይ እውነት፣ ይሄ ጌታ የሕይወት ብርሃን ነው። ሰው ሁሉ ከጨለማ እንዲወጣ ይሄ የሕይወት ብርሃን ወደ ሰው መምጣት አለበት። በግል ሕይወታችን ይሆን በጋራ ማንነታችን በምድራችን ላይ የምናያቸው ይሄ ከጨለማው ነው፣ ይሄ ከክፉ ነው፣ ይሄ ከሰይጣን ነው የምንለው ነገር ጠቅላላ ዘወር እንዲል ከሰይጣን መሆኑን ኡኡ እያሉ ማወጅ አይደለም። ወደ ዓለም የመጣውን እውነተኛ ብርሃን እሱን መስበክ ነው፣ እሱን መናገር ነው። ሰው ክርስቶስን ካላየ ከጨለማ አይወጣም። ይሄ እኮ ራሱ እኮ ጌታ ነው የተናገረው። እኔ የዓለም ብርሃን ነኝ፣ እኔ የሕይወት ብርሃን ነኝ፣ በእኔ የሚያምን በጨለማ አይመላለስም። ጨለማ እንዲገፈፍ ትፈልጋላችሁ? ከምድራችን ዞር እንዲል ትፈልጋላችሁ? ሰው በብርሃን እንዲኖር ትፈልጋላችሁ? ወገኖቼ ስለ ጨለማ ያለን ግንዛቤም፣ ስለ ጨለማ ያለን እውቀትም፣ ስለ ጨለማ ያለን መረዳትም፣ ስለ ጨለማ ያለን ብዙ ነገር እንደውም ውስጣችንን ያጨልመዋል እንጂ ብርሃን አይሆንም። ይሄ ብርሃን ይታይ። ብርሃን ባለበት ጨለማ እድል አይኖረውም። ጨለማ በርትቶ አይታችሁ ከሆነ ጨለማው በርትቶ ሳይሆን ብርሃን አጥቶ ነው። አጥቶ ነው ብርሃን። ስለዚህ አዳራሽ ሙሉ ጨለማ ቢሆን የምናየውን ለማየት ቁራጭ ሻማ ነው የሚያዋጣው እንጂ ጨለማ ደስ አይልም ማለት ብቻውን ጨለማን አያባርረውም። ጨለማን የሚያባርር ብርሃን የእግዚአብሔር ልጅ ኢየሱስ እኛን እንደወረሰ ምድሪቱን ይውረስ። ሰው ሁሉ ከጨለማ እንዲወጣ። ጨለማ ኃጢአት ነው። ጨለማ ኃጢአት ነው። ጨለማ ለሞት የሚያጋልጥ ርኩሰት ነው። ጨለማ ክርስቶስ የሌለበት ሕይወት ነው። ጨለማ ወገኖቼ ከሕይወት ጋር ተዛርፎ መቅረቡን መርሳት የለብንም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ጨለማም አላሸነፈውም ነው የሚለን። ጨለማ ያላሸነፈው ብርሃን አስቀድሞ በምድር ላይ የነበረ ነው፣ ሰዎች ያላወቁት። አሁን ግን ወደ ዓለም የመጣና የተገለጠ ነው። በሞት ጥላ አገር ለነበሩ ሰዎች ብርሃን ወጣላቸው የተባለለት የሕይወት ብርሃን ነው ኢየሱስ ክርስቶስ። ስለዚህ ወገኖቼ በሕይወታችን ዙሪያ ያለ የትኛውም ጨለማ የሚገፈፍበት ብርሃን የሕይወት ብርሃን ነው ጌታ ኢየሱስ። እና ይሄ ብርሃን ምድሪቱን ይዋጣት። እውነተኛ ብርሃን ነው። ይሄ እውነተኛ ብርሃን ነው። ይሄኛው ብርሃን የሚታየው ነው የሚያሳየው። ያኛው ብርሃን የማይታየው። ይሄኛው ብርሃን ለዚህ አይን እንቅፋት የሆነውን ነው የሚያስወግደው። ሰዎች በዚህ ብርሃን ውስጥ ኖረው ቀንና ሌት ተፈራርቆ ረጅም ዘመን ኖረው የምራቸው ሊሞቱ ይችላሉ። ከዘላለም ጨለማ የሚያድን ብርሃን ነው እግዚአብሔር የሰጠን፣ ከዘላለም ሞት የሚታደግ ሕይወት ይሄ ስላልሆነ ይሄ እኮ እንደምንም ያልፋል፣ ያልፋል እኮ ያልፋል ብለህ ብትዘምርም ያልፋል፣ አያልፍምም ብትል ያልፋል። በክብርም ብትኖር ያልፋል፣ በውርደትም ብትሆን ያልፋል፣ በጤናም ብትሆን ያልፋል፣ በህመምም ብትሆን ያልፋል። ልጅና ጎረምሳ ብንሆንም ያልፋል፣ አረጋዊና ሽምግልናም ላይ ብንሆን ያልፋል። ይሄ ሁሉ የሚያረጅ የሚጠቀለልና የሚጠፋ ነው ወገኖቼ። ጌታ ኢየሱስ ክርስቶስ የሕይወት ብርሃን ነው፣ ከዘላለም ጨለማ የሚያድን የሕይወት ብርሃን። ስለዚህ ወንጌል የሚሰበከው ሰው ወደዚህ ብርሃን ፊቱን መለስ እንዲያደርግ ነው። ቆላስይስ 1:13 እርሱ ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። የጨለማው ስልጣን ማን ነው? ማን ነው በጨለማ ላይ ስልጣን ያለው? ማ? ሰይጣን። ሰይጣን በጨለማ ላይ ስልጣን ያለው ነው። በጨለማ ላይ ማለት በዚህ በምናውቀው ጨለማ አይደለም። አዎ፣ በሞት ላይ ማለት ነው። ይሄ የምናውቀው ጨለማ የሚሰለጥነው በአይናችን ላይ ነው። ይሄ የምናውቀው ጨለማ አይደል? አይንም ቢኖረን ብርሃን ከሌለ አናይም። ታውቃላችሁ አይደል? ጥሩ ጥሩ አይን አያይም ብርሃን ከሌለ ፍጥጥም ቢል አይደል? አዎ፣ አይን ቢኖረንም ብርሃን ከሌለ ጨለማ ነው። እነዚህ የሚያዩ አይኖች እንኳ የሚያዩት በብርሃን ታግዘው ነው። ይሄ የምናውቀው ጨለማ እንቅፋት የሚሆነው ለእነዚህ አይኖች ነው። በቃ አይኖች አያዩ አይደል? ጨለማ ሲሆን በቃ ይሄ የምናውቀው እና ስልጣን አለውም ካል ስልጣኑ በአይናችን ላይ ነው። ስልጣኑም ይገፈፋል ሻማ ሲያገኝ፣ እንዲህ አይነት ብርሃን ሲያገኝ። ስለዚህ እውነተኛ ጨለማ አይደለም። በጣም ጨለማ፣ በጣም አሳሳቢ ጨለማ አይደለም። አንደኛ በተፈጥሮ ዑደት በፕላኔታችን ጡዘት አይደል ብርሃንና ጨለማ ይፈራረቃል። ለፀሐይ የተጋለጠው ክፍል ብርሃን ነው፣ ደግሞ ስትዞር ጨለማ ይሆናል። አንደኛ በቀን ውስጥ ስለሚፈራረቅ ብርሃንና ጨለማ፣ ይሄኛው ጨለማ ያን ያህል የምር የሆነ ጨለማ አይደለም። ይሄኛው ጨለማ እንደውም ከኛ ተፈጥሯዊ ማንነታችን ጋር የተሰናሰለ ነው። ቀን ስንዳክር እንውልና እግዚአብሔር መብራት ያጠፋል። ምድሪቱን ዞር አድርጎ ምን ማለት ነው? ግቡና ተኙ ማለት ነው አይደል? አረፍ በሉ። ተፈጥሯችን ነው። ሰነፍ ስለሆን አይደለም ምንተኛው ሌሊት። ግልጽ ነው። ሰላም ወደ ራሞም አይደለም። የእንቅልፍ አጋንንት ነው ይላሉ የሚያውቁት። የሚያውቁት ነው የነገሩኝ። እንቅልፍ የሚያስተኛ እና ማታ ምንተኛው በዚህ ክፉ ኃይል አይደለም። በቃ እዚህ እግዚአብሔር አእምሯችንን እንዲህ ነው ያዋቀረውና እንዳክርና ደግሞ እንተኛና ደግሞ ሲነጋ እንደ አዲስ እንነሳለን። ይገርመኛል። ሰው ድክም ብሎት ዝሎ፣ በጣም ዝሎ ማታ ወድቆ በነጋታው ሌላ ሰው ሆኖ መነሳቱ እንደገና መታደሱ አይደል? በቃ ይሄ የዚህ ፍጥረት ዑደት የህይወት በመሰረቱ በጣም አስፈላጊ ነገር ነው። አሁን ስለ ጨለማ ብዙ አላወራም። ከተፈጥሯችን ጋር ከዚሁ የተፈጥሮ ስርዓት ጋር ተያይዞ ደግሞ ከባሰና ያው ከዛ በላይ ከሆነ ሌሊቱንም ጭምር በብዙ ፓውዛ በምናምን ያው ኳስ ይጫወቱ የለም ሌሊት አይደል? ስቴዲየም ላይ ትልልቅ ፓውዛዎች ይሰሩ የለም የኮንስትራክሽን ሰራተኞች ሌሊቱ ሙሉ በዚህ በዚህ ተገፏል። ስለዚህ እውነተኛ አይደለም። ማንም ሰው ሊያሸሸው ይችላል። በደንብ በተደራጀም ኃይል በግለሰብም ደረጃ ያለ ኢየሱስ ክርስቶስ ዞር የማይል ጨለማ፣ ጌታ ብቻ ያሸነፈው ጨለማ የህይወት ጨለማ ነው። እሱን ከክርስቶስ ውጪ የሚያነሳው የሚገፋው የለም። ስለዚህ ይሄ ብርሃን ለሰው ሁሉ የሚያስፈልግ የህይወት ብርሃን ነው። አያችሁ፣ ጌታ ኢየሱስ ክርስቶስ አዳነን ሲለን ቃሉ ከጨለማው ስልጣን አዳነን ማለት ነው። ቤዛነቱን እርሱንም ከጨለማ ስልጣን መዳን ማለት በትክክለኛ ትርጉሙ የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ከጨለማ መዳን ማለት ከኃጢአት መዳን፣ ከኃጢአት የዳንበት የህይወት ብርሃን ኢየሱስ ክርስቶስ ስለ ኃጢአታችን ራሱን አሳልፎ ሰጥቷል። ይሄ ጌታ ራሱን አሳልፎ ከመስጠቱ የተነሳ በእርሱ የምናምን እኛ ከኃጢአት አምልጠናል። ከዋናው ጨለማ ድነናል። በመሰረቱ ሰይጣንን ዋና ባናረገው ጥሩ ነው። ምክንያቱም ይሄ ባይኖር እድል አያገኝም በማንም ሰው ህይወት ውስጥ። በእርግጥ ምንጭ ነው እሱ። ከጨለማው ስልጣን የሚለው ቃል በጨለማ ላይ ስልጣን ያለው ማለት ነው። በጨለማ ላይ ስልጣን ያለው ደግሞ ዕብራውያን 2:15 በቂ ነው። ቁጥር 14 እና 15 ላይ በሞት ላይ ስልጣን ያለው ይለዋል። ዲያብሎስ ትንሽዬ ስልጣን ቢጤ ያለችው ታውቃላችሁ አይደል? ትንሽዬ ስልጣን ቢጤ ያለችው ስልጣኑ የት ነው? ሞት ላይ። ስልጣኑ የት ነው? ጨለማ ላይ። ስለዚህ ጌታ ኢየሱስ ክርስቶስ ከሞት ሲያድነን ከጨለማው ስልጣን አድኖናል።
ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፍልሶናል። ጨለማ ያላሸነፈው ብርሃን የሆነው ጌታ ኢየሱስ ክርስቶስ ኃጢአት የሌለበት ንጹሕ ስለሆነ ነው። ቅዱስ የሆነው ጌታ ስለ ኃጢአታችን በከፈለው ዋጋ ከኔና ከናንተ ትከሻ ኃጢአት የሚባለውን ጨለማ አንስቶታል። ክብር ለስሙ ይሁን። ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፍልሶናል። እግዚአብሔር ይመስገን። ላንብበውና ይብቃኝ። እስከ ቁጥር 13። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ይመስገን። እነርሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ወይም ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አይደሉም። ይህ በስጋ እንደተደረገው ልደት አይደለም። እንዲሁ ቀለል አድርጌ የማልፈው ነገር ስላልሆነ ይቀመጥልን እና ጌታ ኢየሱስ እውነተኛ ብርሃን ነው። እየሰማችሁኝ ነው? በዓለም የነበረ ነው፣ ደግሞ በዓለም የተገለጠ ነው። ይሄ ሰው ሆኖ እኛን ለመታደግ መምጣቱን የሚያሳይ ነው። ይሄ ከፍጥረት በፊት የነበረ በቃልነቱ ስልጣን የፈጠረ ብቻም ሳይሆን በፈጠረው ዓለም የሚኖር ዓለሙን ሙሉ የሚገዛ በዓለም ሁሉ ያለ ብርሃን ነው። ሰዎች ኃጢአትን ሰርተው ወደቁ ማለት የእግዚአብሔርን ብርሃንነት ጋረዱት፣ ሸፈኑት፣ እግዚአብሔርን ባህሪ ለወጡት ማለት አይደለም። ባናምነው የታመነ ሆኖ ይኖራል። እርሱ ራሱ ሊክድ አይችልም። ሰው ወደቀ እንጂ እግዚአብሔር በክብሩ አለ። ሰው ቢስማማም ባይስማማም እግዚአብሔር ትልቅ ነው። እግዚአብሔር ነበረ፣ አለ። ጌታ ኢየሱስ ክርስቶስ በዓለም ሁሉ ያለ ዓለም በእርሱ የሆነ ብርሃን ነው። በዓለም እያለ አልታወቀም እንጂ እና ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ አልተቀበሉትም። ያልተቀበሉትን ለጊዜው እንተዋቸው። ለተቀበሉት ሁሉ በስሙ ለሚያምኑ እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር ይመስገን። እነሱም ከደም ወይም ከስጋ ወይም ከወንድ አልተወለዱም። እግዚአብሔር ይመስገን። ከማ ከእግዚአብሔር ክብሩ ይስፋ። እስቲ የተቀበላችሁት መቀበል ማለት ምን ማለት ነው? አንድ ሰሞን ያው ጌታን ተቀበል አትቀበል ጭቅጭቆች በየቦታው ነበሩና አንዳንዶች ኤርፖርት ነው ይላሉ፣ ባቡር ጣቢያ የሚሉም ነበሩ። ጌታ ኢየሱስን መቀበል ማለት በክርስቶስ ማመን ማለት ነው አይደል? አዎ፣ በትክክለኛ ማንነቱ ብርሃን፣ ሕይወት፣ የእግዚአብሔር ልጅ፣ በስጋ የተገለጠ አምላክ፣ መድኃኒት፣ እኛን ስለማዳን ራሱን የሰጠ ከጨለማው ስልጣን ያዳነን ብሎ አሜን ማለት ነው መቀበል ማለት። ስለዚህ ክብሩ ይስፋ። የተቀበልነው እኛ ምንድን ነን? እግዚአብሔር ልጆች ነን። የእግዚአብሔር የልጅነት ስልጣን አለን እና ይሄ በስጋ ልደት እንደሚሆነው ከወንድ ዘር ሳይሆን ከስጋና ከደምም ሳይሆን እግዚአብሔር ይመስገን ሕያው ከሆነው ጌታ ለሕያውነት ዳግመኛ ተወልደናል። እንዲህ ባለ ምሕረት ላተረፈን ጌታ ክብር ይሁንለት። እንጸልያለን። ጌታ ሆይ አንተን ፊደል አይገልጥህም፣ አንተን ስብከት አያብራራህም፣ አንተን መዝሙርም አያበራህም። አንተ በራስህ ብርሃን ነህ። ጨለማ ያላሸነፈህ ብርሃን ነህ። የእኛን ሕይወት ጨለማ ገፈህ በእኛ ሕይወት የነበረውን ሞት አንስተህ በእኛ ሕይወት የነበረውን ክፉ አንከባለህ ብርሃንና ሕይወት እንደሆን ካየንህ ጌታ ሆይ ጨለማ ያላሸነፈ ብርሃን እንደሆንክ ዮሐንስ ነግሮናል። እኛም በሕይወታችን አይተናል። በእኛ የነበረው ጨለማ አንተን አላሸነፈህም። አንተ ብርሃን ሆነህ በሕይወታችን የነበረውን ጨለማ ገፈሃል። ከጨለማው ስልጣን አድነህናል። ወደ ፍቅርህ ልጅ መንግስት አፍልሰህናል። እኛ ያንተ ነን፣ የእግዚአብሔር ልጆችም ሆነናል። ጌታ ሆይ ክብር ላንተ ይሁን። ይሄ ያልበራለት እንዳይኖር፣ በጨለማም የሚመላለስ እንዳይኖር፣ ሞት የዋጠው እንዳይኖር ጌታ ሆይ የምፈርድባችሁ እኔ አይደለሁም፣ ዛሬ የምትሰሙት ቃሌ እንጂ እንዳልክ ማንም ለበቀል ቀን ይህንን እንዳይሰማ በዚህ ያለውን ሁሉ የሚታደግ የሕይወት ብርሃን ሆኖ ወደ እያንዳንዱ ሕይወት እንዲገባ ጌታ ሆይ፣ ይህን ባለማስተዋል በጨለማ ያለ ቢኖር፣ ባለማመን ጨለማ፣ ባለማስተዋል ጨለማ፣ በኃጢአት ጨለማ፣ ልክ ባልሆነ ክፉ ነገር የታሰረ ቢኖር ጌታ ሆይ አሁን ብርሃን ይሁንለት። በኢየሱስ ክርስቶስ ስም ይህንን እንጸልያለን። ጌታ ሆይ እናመሰግንሃለን። ለሕይወት ስለጠራህን፣ ለክብር ስለጠራህን፣ ለማያልፈው ክብር ለማይጠፋው ሕይወት እናመሰግንሃለን። ቀሪውን ሰዓት ጊዜ ተረከብ። በዚህ ስላለነው ብቻም ሳይሆን በመላው ምድሪቱ በየዘመናቱ ይህ ብርሃን ስለወረሳቸውና ከጨለማ ወጥተው ከጨለማ ስልጣንም ድነው ያንተ ሆነው ስለቀሩ ሰዎች ሁሉ ክብር ይሁንልህ።